ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? አዲስ ሕይወት ተጀምሯል። በዛሬ መሰናዷችን ስለ ፎረፎር፣ የኩላሊት መድከምና ከእናንተ ከተመልካቾቻችን ከመጡ ጥያቄዎች መካከል ደግሞ ሱስ ነርቫችን ላይ ምን አይነት ጉዳት ሊያደርስ ይችላል የሚለውን በመምረጥ መልስ አሰጥተንበታል። እንግዲህ ፎረፎር እንደሚታወቀው በብዛት የሚከሰትና የተለመደ አይነት የጸጉር ችግር ነው። ፎረፎር እንዴት ሊከሰት ይችላል፣ መንስኤውን እንዲሁም ደግሞ ሕክምናው ምን ይመስላል የሚለውን በአዲስ ሕይወት ቅምሻ መሰናዷችንን እናስቃኛችኋለን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሁኑ። መልካም ጊዜ።
እንግዲህ በእሱ ላይ የተደረጉ ጥናቶች እንደሚያሳዩት ከ3 እስከ 5% የሚሆን የዓለም ሕዝብ በፎረፎር ይጠቃል። እንደውም አንዳንድ ጥናቶች እስከ 20% የሚያደርሱታል እና በጣም ትልቅ ችግር የሆነ በብዛት የሚገኝ ችግር ነው ፎረፎር። ፎረፎር ብዙ ጊዜ የሚወጣው ያው እንትን ላይ ነው፣ የራስ ቅል ላይ ይከሰታል። ፎረፎር እንግዲህ መንስኤው exactly ትክክለኛው እንትን በደንብ አይታወቅም። እውነት ለመናገር ግን ብዙ ጥናቶች እንደሚያሳዩት ፎረፎር Malassezia የሚባል ፈንገስ አለ። ያ ፈንገስ እንደ እውነቱን ለመናገር normal flora ማለት በሰውነት ውስጥ የሚኖር ችግር የማያመጣ ነው። ግን ሰውነታችን ቆዳችን ላይ የሚኖር ነው። ግን አንዳንድ ሰዎች ላይ immune system ኣቸው አንዳንድ የመዛባት ባህሪ ስላለው ለዛ ነገር ምላሽ በመስጠት የሚከሰት ችግር ነው ፎረፎር ማለት። ስለዚህ ይሄ ፈንገሱ Malassezia የሚባለው species ፈንገስ እና ደግሞ immune system የበሽታ የመከላከል ሴሎቹ ለ normal ለሆነው ፈንገስ፣ ችግር ለማያመጣው ፈንገስ ምላሽ ሲሰጥ ያ እንግዲህ ምን ይባላል? ፎረፎር ይባላል ማለት ነው። እንግዲህ ፎረፎር የሚከሰትበት የእድሜ ክልልን ስንመለከት infantile የሚባላል፣ infantile seborrheic dermatitis የሚባላል። ያ ማለት ልጆች በተወለዱ እስከ 6 ወር አንዳንዴም እስከ 1 ዓመታቸው ድረስ ይህ ፈንገስ በራስ ቅላቸው ላይ ህጻናት ሲወለዱ እንዲህ እየተላጠ የሚነሳ ነገር cradle cap ይባላል በእንግሊዝኛ ይኖራል። ወይም ደግሞ ለአቅመ አዳምና ለአቅመ ሔዋን ሲደርሱ ሴቶችም ሆነ ወንዶች ሲደርሱ በዛ ጊዜ ምን ይከሰታል? Hormone production አለ ሴቶች ላይ ወንዶች ላይ ለአቅመ አዳም ለአቅመ ያ hormone production ደግሞ ምን ያመጣል? Sebum የሚባል ቅባት ቆዳችን ቅባት እንዲያመርት ያደርጋል። ቅባት ደግሞ ማምረት ከጀመረ by the way ቅባት አይመረትም ከአቅመ አዳምና ከአቅመ ሔዋን ሳይደርሱ ልጆች አይመረትም። ያ ቅባት ከመመረት ሲጀምር ሆርሞኑ ምን ያመጣል? Sebum production ወይም ደግሞ ቆዳችን ላይ ቅባት መመረት ይጀምራል። ያ ቅባት በሚመረትበት ጊዜ ቅድም ያልነው Malassezia የሚባለው ፈንገስ ለመራባት ቅባት ይፈልጋል ማለት ነው። ስለዚህ ያ ቅባት በመኖሩ ምክንያት ፈንገሱ መራባት ይጀምርና ሌላው ደግሞ immune system የበሽታ የመከላከል ሴላችን ደግሞ የሚዛባበት ለምሳሌ peak የሚያደርግበት ልክ 50 ዓመት አካባቢ ስንደርስ የበሽታ የመከላከል አቅማችን ትንሽ የመቀነስና የመዛባት ነገሮች ስለሚኖር irregularity የ immune system በሽታ መከላከል system ኡ ስለሚራባ ስርዓቱ በሽታ መከላከል ስለሚዛባ አላስፈላጊ የሆነ ለ normal ለሆነው ለዚህ ለ Malassezia ለሚባለው ፈንገስ ምላሽ ሲሰጥ እናያለን ማለት ነው። ሌላው HIV በሚኖርበት ጊዜ severe type ለምሳሌ ፎሮፎር dandruff ይባላል በእንግሊዝኛው፣ ቀለል ያለው dandruff ይባላል። ከበድ ያለው ደግሞ seborrheic dermatitis ይባላል። ያ ደረጃውን የሚወስነው ምንድን ነው? የበሽታ የመከላከል ሁኔታ ማለት ነው። ስለዚህ አንዳንድ HIV ያለባቸው ሰዎች፣ በሽታ የመከላከል አቅማቸው የደከሙ ሰዎች ወይ ደግሞ የ neurologic disease ያለ ለምሳሌ ፓርኪንሰንስ የሚባል የነርቭ ችግር እነዚህ ሲኖር ይሄ seborrheic dermatitis ወይም ደግሞ ፎሮፎር በጣም በከፍተኛ ደረጃ ራስ ቅላቸው ላይ፣ እዚህ ቅንድብ አካባቢ፣ አፍንጫ አካባቢ፣ ከጆሯቸው ከኋላ፣ እዚህ የአንገታቸው የኋላ ክፍል ላይ፣ እዚህ ብብት አካባቢ፣ እዚህ ወደ ብልት አካባቢ የሚወጣ ነገር አለ ማለት ነጭ ነጭ እየሆነ ማለት ነው። ያ ከፍ ያለው ደረጃ ይከሰታል በዛ ጊዜ። አንድ ሰው ፎሮፎር ሲኖረው እኛ መጀመሪያ የምናየው የበሽታ መከላከል system ኡ ምን ይመስላል፣ stress አለ ወይ፣ መጨናነቅ፣ ለምሳሌ emotional stress፣ ወይም ደግሞ አንዳንድ psychological ነገር depression፣ ይሄ ድብርት ስሜቶች እነዚህ እነዚህ ሲኖሩ ነገሮችን ያጋላጭ ያደርጋል ማለት ነው። ፀጉር ላይ ቅባት የሚያበዙ ሊሆን ይችላል። ለምሳሌ ቅባት በጣም ቶሎ ቶሎ ቅባቶች መቀባት፣ ቅድም እንዳልነው ይሄ ፈንገስ ቅባት ይፈልጋል። ያ የቅባት መብዛትም አንዳንድ ጊዜ ሊያጋልጠን ይችላል ማለት ነው። ሌላ ያሳካቸዋል። ማሳከክ ስሜት አለው። ብዙ ጊዜ ፎሮፎር በሚኖርበት ጊዜ ስሜት አለው፣ ማሳከክ፣ በጣም የማሳከክ ስሜት አለው እና ባህሪው ትንሽ ለየት የሚያደርገው ምንድን ቅድም እንዳልነው normal ፈንገስ ስለሆነ በአንድ ወቅት የሆነ seasonal የሆነ ወቅት ላይ ይብሳል፣ የሆነ ወቅት ደግሞ ደህና ይሆናል እና ሕክምናውም ልክ እንደዛው ነው። እንዲህ የመባስ የመቀነስ የመባስ የመቀነስ ባህሪዎች አሉት ማለት ነው እና ማሳከክ ባህሪ አለው ማለት ነው። አንዳንድ ጊዜ ደግሞ ሲበዛ ራስ ቆዳ አካባቢ የመቅላት አካባቢ ራስ ቅል ላይ በጣም ከፍተኛ ደረጃ የመቅላት የመቁሰል ባህሪ በጣም ሲታከክ ሊቆስል ይችላል ማለት ነው። እና ፎሮፎርና ቆሮቆር፣ ቆሮቆር የምንለው ህጻናት ላይ የሚከሰት ነው። Usually ከ2 ዓመት እስከ 14 ዓመት እድሜ ያሉ ህጻናት ላይ ነው የሚከሰተው እና በዚህ እድሜ ግን ፎሮፎር አይከሰትም፣ ቆሮቆር ነው የሚከሰተው። ምክንያት ስላለው ማለት ነው፣ ሳይንሳዊ ምክንያት አለው። ለዛ ምንድነው ቆሮቆር የሚባለው ፈንገስ ሌላ ነው የሚያመጣው ፈንገስ። Dermatophytes የሚባሉ የፈንገስ አይነቶች አሉ፣ በሽታ የሚያመጡ ናቸው። ሲታከም የሚድን ነው ማለት ነው። በደንብ እንደዛኛው እንደ ፎሮፎር የሚመላለስ አይደለም እሱ። ጸጉር ላይ ምን ያመጣል? ቆሮቆር ሲሆን ጸጉር ማንሳት እንደ ላሽ ነጭ ነጭ ሆነ ያ ቦታ ደግሞ ጸጉሩ እየተነሳ ልክ እንደ ላሽ ጸጉሩ እየተበላ እየተበላ የሚሄድ ነው ማለት ነው። እና ቆሮቆር የእድሜ ክልሉ አንደኛ ከ2 ዓመት እስከ 14 ዓመት ነው። ፎሮፎር ደግሞ ቅድም እንዳልነው ከ1 ዓመት በታች ያሉና አቅመ አዳምና አቅመ ሔዋን የደረሱና ከዛ በላይ ያሉ። ቆሮቆር አዋቂ ላይ አይከሰትም። ፎሮፎር ደግሞ ህጻናት ላይ አይከሰትም። ግልጽ ከሆነ ማለት ነው። ለፎሮፎር የሚገርመው ምንድነው? ብዙ ጊዜ እንዳልነው ነው ቅድም ፈንገስ ሁሉም ሰው ላይ ስለሚገኝ የተለየ ላቦራቶሪ አናዝም። ምክንያቱም ብንመረምር ሁሉም ሰው ላይ ያን ፈንገስ እናገኛለን፣ Malassezia የሚባሉ። ስለዚህ clinically ወይም ደግሞ ምልክቶቹን በማየት፣ የሚያሳየውን ምልክቶች በማየት፣ የማሳከክ ነጭ ነጭ የሚሆነው የሚደርቀውን ነገር በማየት፣ ነጭ ነጭ እየተነሳ የሚቦን ነገር ወይ ደግሞ የሚቀርፍ ነገር በማየት፣ clinical በማየት አንድ ሰው አንድ ሐኪም ፎሮፎርን ሊያውቀው ይችላል ምልክቶችን ማለት ነው። በዛ ነው የሚታወቀው clinical። ስለዚህ በብዛት እኛ ሀገር አሁን ድርቀት እየተባለ ጸጉር ቤት አካባቢ ቅባቶች መቀባት፣ የተለያዩ ቅባት ሰዎች ይገዛሉ። ሲቀቡት ይደርቃል፣ ሲቀቡት ይደርቃል፣ ሲቀቡት ይደርቃል ተመልሶ ማለት ነው። ስለዚህ ያን ቅባት እየገዙ ብዙ ገንዘብ ነው የሚያወጡት ለዛ ማለት ነው። ስለዚህ ይሄ ድርቀት የሚለው ነገር በተለምዶ ድርቀት እየተባለ የሚጠራው ነገር ፎሮፎር ነው ለማለት ፈልጌ ነው። በጣም ነው ቅባት ካልተቀቡት የሚያሳካቸው፣ ቶሎ ቶሎ ካልታጠቡት ያሳካቸዋል። ስለዚህ ይሄ ምንድነው ፎሮፎር ነው እንጂ ድርቀት አይደለም ማለት ነው። ራስ ቅል ላይ የሚከሰት ነጭ ነው። እሺ፣ የፎሮፎር ሕክምና ቅድም እንዳልነው የመመላለስ ባህሪ ያለው ፎሮፎር ይጠፋል፣ ይመጣል። ስለዚህ ሁለት ነገሮችን target እናደርጋለን በዋነኛነት ይሄ immune system ወይ በሽታ የመከላከል ሴሉ አላግባብ ምላሽ እንዳይሰጥ ማለት ነው። ለሱ ደግሞ ስቴሮይድ የሚባሉ ሎሽኖች አሉ። እንደ ስቴሮይድ ሕክምና ፈሳሽ ነው፣ ፀጉር ላይ የሚቀባ መድኃኒት ነው። እሱን ይሰጣቸዋል ማለት ነው። ስለዚህ ይሄ አላስፈላጊ የሆነው ምላሽ እንዲቀር ማለት አንደኛው ነው። ሁለተኛው ደግሞ ሻምፖች አሉ። ይሄ ፈንገሱን የሚቀንሱ መጠኑ። ፎሮፎር ሌላው ሕክምና ምንድነው? የሚቀመሙ መድኃኒቶች አሉ። በቅመማ እኛ የምንሰጣቸው salicylic acid፣ steroid የሚባሉ አሉ እና እነዚህ ቀምሞ ደግሞ መድኃኒት ይሰጣል ማለት ነው። ቅድም ግን እንዳለው ሕክምናው ላይ ምንድነው አንዳንድ ጊዜ የሚዋጡ ክኒኖችም ይሰጣሉ። ሕክምናው ምንድነው? ልክ ሲበዛ ይታከማል፣ control እናደርገዋለን፣ እንቆጣጠረዋለን። የሆነ ወቅት ደግሞ seasonal ደግሞ የሆነ ወቅቱ አየሩ የተስማማው ነገር ሲሆን ትንሽ በሽታ መከላከል እንትናችን ሲዛባ ተመልሶ ይመጣል። እንዲህ አይነት ባህሪ ያለው ሕክምና ካልተሰጠው የሚያመጣው ችግር bacterial super infection፣ ባክቴሪያ የመቁሰል ባህሪ ያለው ሕክምና ካልተወሰደ በጣም ራስ ቆዳችን ላይ ቁስል የመሆን፣ ባክቴሪያ የማምጣት፣ ለኢንፌክሽን የባክቴሪያ ኢንፌክሽን የማጋለጥ ባህሪ አለው።
እንግዲህ ፎሮፎር ለመከላከል ያው ብዙ ሰው እንደሚያውቀው ቶሎ ቶሎ መታጠብ ጥሩ ነው። ከምን አንጻር ነው? ቶሎ ቶሎ ስንታጠብ አንደኛ ቅባት እንቀንሳለን። ቆዳችን ላይ ያለውን ቅባት ከቀነስን ያ ቅድም ያልነው Malassezia የሚባለው ፈንገስ ምን አለው ብለናል? መራባት አይችልም። ቅባት በቀነሰ ቁጥር የመራባት ሁኔታው ይቀንሳል። በመታጠብ እሱ of course ለጸጉራችን የቶሎ ቶሎ መታጠብ ጸጉሩን ሊያደርቀው ይችላል ምናምን የሚባሉ issue ዎች አሉ። ግን ማወቅ ግን ያለብን መታጠቡ ቅድም እንዳልነው sebum ኡን መቀነሱ ፈንገሱንም ለመራባት ምቹ ሁኔታ አይፈጥርለትም ማለት ነው። Rather በጣም የሚራባው ፈንገሱ ቅድም እንዳልነው ቅባት፣ ቅቤ ነገሮች ሲቀቡበት፣ ጸጉራቸውን ሳይታጠቡ ለረጅም ጊዜ ተቀብቶ ሲቆዩ፣ ቅድም ቅባት ይፈልጋል ብለናል። ያ ነገር አጋላጭ ነው more በብዛት እኛ ጋር የምናየው።
እጅግ አስፈላጊ ከሆኑ የሰውነታችን ክፍሎች መካከል ኩላሊት አንዱ ነው። ኩላሊታችን ደግሞ በተለያዩ ምክንያቶች ሊዳከም ይችላል። የኩላሊት መድከም መንስኤውና ሕክምናው እንዲሁም ደግሞ አስቀድሞ መከላከያው ምን ይመስላል የሚለው በወቅታዊና ልዩ ጥንቅራችን ወደ እናንተ ይደርሳል። መልካም ጊዜ።
እሺ፣ የኩላሊት አፈጣጠር እንግዲህ ያው ጽንስ በሚፈጠርበት ጊዜ የተለያዩ ክፍሎች ይኖሩታል። በመጀመሪያዎቹ የተወሰኑ ሳምንታት ውስጥ ከዛ ውስጥ መካከለኛ በሚባለው ከመካከለኛ መካከለኛ የምትባል intermediate mesoderm የምትባል አካል አለች። ከዛ ውስጥ ነው የሚፈጠረው። በሚፈጠርበት ሰዓት እንግዲህ ልክ መጀመሪያ ትቦ ነገር መስሎ ይፈጠርና ከዛ ውስጥ እንደ ቅርንጫፎች እየሆኑ እየተከፋፈሉ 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 የሚሄዱ ነገሮች ይኖራሉ። ከዛም ከስጋዎች ጋር በመዋሃድ ደም ስሮች ይገቡበትና ከደም መጥቶ የሚተላለፍበት መስመር ይዘረጋል ማለት ነው። ከዛም ያ የተዘረጋው መስመር ደግሞ መልሶ ወደ ሽንት ትቦነት ተላልፎ ወደ ፊኛ የሚሄድበት መስመር ይዘረጋል ማለት ነው። ስለዚህ በዛ ውስጥ በኩላሊት ውስጥ የሚፈጠሩ ትንንሽ ማጣራት የሚችሉ ጥቃቅን አካላት አሉ ማለት ነው። ስለዚህ የእነዚህ አካላት ቁጥር በግምት አንድ አዋቂ ሰው ላይ ከ1.5 እስከ 2 ሚሊዮን ገደማ ይሆናሉ። ስለዚህ የእነዚህ እያንዳንዳቸው የሚሰሩት ስራ ድምር ነው ማለት ነው። የተወሰኑት ሲጎዱ የተወሰኑት ያንን ስራ ተክተው የመስራት ነገር ይኖራል ማለት ነው። ስለዚህ ይሄ ነው። ኩላሊት ምንድን ነው የሚሰራው የሚባለውን ስናይ በዋናነት ኩላሊት የሚሰራው እንግዲህ ሰውነታችን ውስጥ ያሉ ንጥረ ነገሮችን፣ ቆሻሻዎችን መመጠን ነው። ወይም አላስፈላጊ የሆኑትን ሰውነታችን ውስጥ ያሉትን ቆሻሻዎች ማስወገድ ወይም ንጥረ ነገሮችን ማመጣጠን ዋነኛው ስራው ሲሆን እንግዲህ ይሄ ስራው ያው በምንበላበት ጊዜ የሚፈጠሩ ቆሻሻዎች አሉ፣ የምንጠጣቸው ነገሮች ያላቸው ሰውነታችን የማይፈልጋቸው ተረፈ ምርቶችን የማስወገድ ስራ በዋናነት ኩላሊታችን ይሰራል ማለት ነው። እንዲሁም የሰውነታችንን የፈሳሽ መጠንም ይቆጣጠራል ኩላሊታችን ማለት ነው። እሺ፣ እንግዲህ ኩላሊት መድከም የሚለውን ስናይ መጀመሪያ ቃላቶቹን ማጥራት ያስፈልጋል። ስለዚህ በአጠቃላይ የኩላሊት አቅም የመቀነስ ወይም የመስራት አቅም የመቀነስ ተብሎ ጠቅለል ያለ terminology ወይም ስያሜ ሊሰጠው ይችላል። ከዛ አልፎ ግን በተለምዶ የኩላሊት መድከም የሚባለው የኩላሊት የመስራት አቅሙ ሄዶ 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 መጨረሻ ላይ በጣም የተወሰነች አደገኛ level ላይ ሲደርስና መጠን ላይ ሲደርስና ያቺ መጠን ሰውነታችን የሚያመርተውን ቆሻሻ ወይም ሰውነታችን ውስጥ የሚኖሩትን ቆሻሻዎች ማስወገድ ማይችልበት ደረጃ ላይ ሲደርስ ያ የኩላሊት መድከም ይባላል። ነገር ግን ሙሉ ለሙሉ መድከም ተብሎ የሚጠራው ደረጃ ላይ ሳይደርስ ጉዳቶች ቀድመው ሊኖሩ እንደሚችሉ መገንዘብ ያስፈልጋል ማለት ነው። ስለዚህ መድከም ስንል ግን የመጨረሻውን ደረጃ የሚያመላክት ይሆናል። ኢትዮጵያ ውስጥ ያለው የኩላሊት መድከም ስርጭት አይታወቅም። 850 ሚሊዮን ገደማ የሆነው የዓለም ሕዝብ ቀላልም ሆነ መጠነኛ ወይም ከባድ የሚሉት እነዚህን ጠቅልሎ የኩላሊት ችግር እንዳለበት ይታሰባል። መንስኤዎቹ በዋናነት እንግዲህ እስከ 50% ገደማ የሚሆነውን መነሻ የሚወስዱት ደም ግፊትና የስኳር ህመም ናቸው። ስለዚህ እነዚህ ሁለቱ ህመሞች መታከምም መከላከል መጀመሪያ ሲጀምር፣ ቀጥሎ ደግሞ መታከም የሚችሉ ህመሞች ናቸው። ነገር ግን በሚያሳዝን አጋጣሚ እንግዲህ እስከ 50% የሚሆነውን የኩላሊት ጉዳት ወይም የኩላሊት መድከም መንስኤዎች ብለን የምንወስዳቸው ናቸው ማለት ነው። እንግዲህ የኩላሊት ጉዳት ወይም የኩላሊት መድከም መንስኤዎች የምንላቸው በዋናነት ስኳርና ደም ግፊት ህመሞች ከፍተኛውን ድርሻ ይይዛሉ። ደም ግፊትና ስኳር ኩላሊታችንን የሚጎዱበት መንገድ ተቀራራቢ ሊባል የሚችሉ አካላትን ሊጎዱ ይችላሉ። ለምሳሌ ደም ግፊት በሚጨምርበት ሰዓት ይሄ የደም ግፊቱ ጫናው ደም ስሮች ላይ ነው የሚያርፈው። እነዚህ ደም ስሮች ትልልቅ የምንላቸው ደም ስሮች አሉ። ከዛ ቅድም እንደጠቀስኩት እንግዲህ ጥቃቅን ደም ስሮች አሉ፣ ደሙን ወደ ኩላሊት እንዲሄድ የሚያደርጉና ማጣራቱን የሚያሳልጡ ደም ስሮች ማለት ነው። ስለዚህ እነዚህ ደም ስሮችም የዚሁ ጉዳት ተጠቂ ይሆናሉ ማለት ነው። ስኳር ደግሞ ትንሽ መንገዶቹ ብዙ ናቸው። ነገር ግን በዋናነት ስኳር በሚጨምርበት ሰዓት እንደዚሁ እነዚህን ትንንሽ ደም ስሮች ይጎዳቸዋል። ኩላሊት እንግዲህ ጉዳት ሲኖረው መጀመሪያ ላይ ምንም አይነት ምልክቶች ላያሳይ እንደሚችል በጣም መገንዘብ ያስፈልጋል። ከዛ ተጨማሪ ግን ሌሎች ህመሞች ለምሳሌ የኩላሊት መቆጣት የሚባል አለ። ያ መቆጣት በተገቢው መንገድና በተገቢው ሰዓት ካልታከመ በረጅም ጊዜ ጠባሳ ፈጥሮ ኩላሊት መድከም ሊያስከስት ይችላል ማለት ነው። ከዛ ተጨማሪ ደግሞ እንግዲህ የሽንት መተላለፊያ ቱቦዎችና አጠቃላይ መስመሮችም ጉዳት ከደረሰባቸው፣ መጥበብ፣ መዘጋት አይነት ነገር ከደረሰባቸው ያም የኩላሊት መድከም በጊዜ ሂደት ሊያስከትል ይችላል፣ ቶሎ ሕክምና ካላገኘ ማለት ነው። በተለይም ህብረተሰባችን ውስጥ የምናያቸው ኩላሊት ጉዳት የሚከሰትባቸው መንገዶች አሉ። ለምሳሌ አላግባብ ማስታገሻ መድኃኒት የሚባሉትን በጣም በከፍተኛ መጠን መውሰድ፣ የኩላሊትን ምንድነው ጉዳት ሊያመጡ የሚችሉ የተለያዩ መድኃኒቶችን መውሰድም፣ ከሐኪም ምክር ውጭ የሚወሰዱ መድኃኒቶች ለኩላሊት ጉዳት ሊያጋልጡ ይችላሉ። እነዚህ እንግዲህ የባህልም ሊሆኑ ይችላሉ፣ ዘመናዊም የምንላቸው መድኃኒቶች ሊሆኑ ይችላሉ። ስለዚህ መድኃኒቶችን ከሐኪም ምክር ውጪ መውሰድ ለኩላሊት ጉዳት ወይም በተከታታይ ደግሞ ለመድከም ሊያጋልጥ የሚችልበት እድል አለ ማለት ነው። እንግዲህ እነዚህ እንደመነሻ ካወራን በኋላ አጋላጭ ነገሮችም ምንድናቸው የሚለውን መጥቀስ አስፈላጊ ይመስለኛል። ስለዚህ እነዚህ አጋላጭ የምንላቸው ነገሮች በአጠቃላይ ለማንኛውም ሰው ጤና ጠቃሚ የምንላቸው ነገሮች አለማድረግ ወይም ጎጂ የሆኑ የአኗኗር ዘይቤዎችን መከተልም ለኩላሊት ጉዳት ሊያጋልጥ እንደሚችል መገንዘብ ያስፈልጋል። ስለዚህ እነዚህ ማለት ለምሳሌ የአካል ብቃት እንቅስቃሴ አለማድረግ፣ በቂ ፈሳሽ አለመውሰድ ሊሆን ይችላል። ጤናማ ያልሆኑ ምግቦችን መውሰድ፣ ቅባት የበዛባቸው በፋብሪካ የተቀነባበሩ ምግቦችን አዘውትሮ መወሰድ፣ ከፍተኛ የጨው መጠን ያለው ምግብ አዘውትሮ መጠቀም፣ ሲጋራ ማጨስ፣ አልኮል አብዝቶ መጠጣት፣ እነዚህ ሁሉ እንግዲህ የኩላሊት ጉዳት የመከሰት እድሉን ይጨምሩታል ማለት ነው። በተለይ ብዙ ሰው ምንም ስለማይሰማው ኩላሊት ችግር እንዴት ይኖርብኛል የሚል ጥያቄ ሲፈጥርበት እናስተውላለን እኛም። ስለዚህ መጀመሪያ መካከለኛ ወይም ቀላል የሆነ የኩላሊት ጉዳት በሚኖርበት ሰዓት ምንም አይነት ምልክት ላያስከትል እንደሚችል መረዳት እና መገንዘብ ያስፈልጋል። ስለዚህ ቀላል ወይም መጠነኛ የሆነ ጉዳት ሲኖር ምናልባት በላብራቶሪ በምናደርጋቸው ምርመራዎች ብቻ ሊሆን ይችላል የኩላሊት ጉዳት መኖሩ ሊታወቅ የሚችለው ማለት ነው። በጊዜ ሂደት ግን መጨረሻ የቅድም ያልነው የኩላሊት የማጣራት አቅሙ በጣም ተዳክሞ የኩላሊት መድከም የምንለው ደረጃ ላይ በሚደርስበት ሰዓት የሚኖሩት ምልክቶች በሁለት መክፈል ይቻላል። እንግዲህ ቅድም እንደጠቀስናቸው የኩላሊት ስራ ብለን የጠቀስናቸው አንደኛው ቆሻሻዎችን ማስወጣት ስለሆነ እነዛ ቆሻሻዎች ሰውነታችን ውስጥ በሚጠራቀሙበት ጊዜ የሚመጡ ምልክቶች ናቸው። ሁለተኛው ክፍል ደግሞ ምልክቶቹ ኩላሊታችን የሚያመርታቸው ንጥረ ነገሮች ኩላሊት ሲደክም ስለማይመረቱ በነዛ ንጥረ ነገሮች እጥረት የሚመጡ ምልክቶች ናቸው ማለት ነው። ስለዚህ ለምሳሌ ቆሻሻ ሰውነታችን ውስጥ ሲጠራቀም የሚመጡ ምልክቶች የምንላቸው ፈሳሽ ሰውነታችን ውስጥ አላስፈላጊ የሆነ ፈሳሽ መጠራቀም ይኖራል ወይም መብዛት ይኖራል። በዛ ሰዓት እግር ማበጥ አይነት ነገር ሊያመጣ ይችላል። ጠዋት ከእንቅልፍ ስነሳ ፊታችን አካባቢ የሚኖር እብጠት ሊያመጣ ይችላል። ሽንት ላይ እንግዲህ ብዙ ሰው የኩላሊቱን ጤንነት ለማወቅ የሽንቱን ጤንነትም ወይም ከሽንት ጋር እንዴት ይያያዛል ብሎም ጥያቄ ስለሚያነሳ ያንንም አያይዞ ለማየት እንግዲህ የኩላሊት መድከም በሚኖርበት ሰዓት ሽንታችን መጠኑ ሊቀንስ ይችላል፣ ላይቀንስም ይችላል። ስለዚህ የሽንት መጠን normal መሆን ወይም ከድሮ አለመቀነስ የኩላሊት የመስራት አቅም መዳከሙን ላያሳየን ይችላል። ነገር ግን ሽንታችን የሚቀንስ ከሆነ ያ የኩላሊት ህመም ችግር ወይም ምልክት ሊሆን ስለሚችል በፍጥነት የሕክምና ቦታ ሄዶ ምርመራዎችን ማድረግ ያስፈልጋል ማለት ነው። ከዛ ተጨማሪ እንግዲህ ሽንታችን ቀለሙም ስለ ኩላሊታችን የሚነግረን ነገሮች ይኖራል። እነዚህ ነገሮች እንግዲህ ለምሳሌ ቀለሙ ሲቀይር ከኩላሊት ጤንነት ጋር እንዴት ይያያዛል የሚለውን ብናይ ጥሩ ነው። ስለዚህ ሽንታችን ቀለሙ በተለይ ወደ ቀይ የሚሄድ ከሆነ ድምቅ ያለ ቀይ ሊሆን ይችላል፣ ሻይ የሚመስል ወይም ኮካ የሚመስል እንደዛ አይነት ቀለም የሚኖረው ከሆነ ይሄ የኩላሊት መቆጣት ወይም የሽንት ትቦ መተላለፊያዎች ላይ ያሉ ችግሮች ምልክት ሊሆን ስለሚችል በፍጥነት አሁንም ሕክምና ቦታ መሄድ ያስፈልጋል ማለት ነው። ከዛ ተጨማሪ እንግዲህ ሽንታችን ቢጫና ነጭ በሚሆን ነጣ ሲል ደመቅ ሲል የኩላሊት ችግር ሊያሳይ ይችላል ወይ የሚለው ሊያሳይም ላያሳይም ይችላል። ስለዚህ የሽንታችን ለምሳሌ ሁል ጊዜ አንድ አይነት ከሆነ ኩላሊት በጣም በሚዳከምበት ጊዜ ውሃ የመሰለ ሽንት ምንም ውሃ ጠጣንም አልጠጣንም ቀለሙ የማይቀያየር ሊሆን ይችላል። ስለዚህ ያ የመጥፎ የኩላሊት የመስራት አቅም ምልክት ሊሆን ስለሚችል ይሄንንም በተገቢው መልኩ አይቶ ምርመራ ማድረግ ይፈልጋል ማለት ነው። ሽንታችን ቢጫ ሲሆን ደግሞ እንግዲህ ሁል ጊዜ ቢጫም የሚሆን ከሆነ ችግሮች አመላካች ሊሆን ይችላል። አንዳንድ ንጥረ ነገሮች አብዝተው በኩላሊት ሲያልፉ እንደዚህ ድምቅ ያለ ቢጫ አይነት ወይም ወደ ቡናማ የሚሄድ አይነት መልክ ሊኖረው ስለሚችል ይሄንንም ማጣራት ያስፈልጋል። ነገር ግን ውሃ በማንጠጣበት ሰዓት ደመቅ ያለ ቢጫ፣ ውሃ ብዙ በምንጠጣበት ሰዓት ደግሞ ነጣ ሲል ይሄ ኩላሊታችን ሽንትና ፈሳሽን የማመጣጠን ስራውን በተገቢው መልኩ እየሰራ መሆኑን ሊያመላክት ይችላል። ነገር ግን ሽንታችን እንደዚህም መቀየር ስላለው ምንም አይነት የኩላሊት ችግር የለም የሚለውን አያሳየንም። እሺ፣ ስለዚህ የኩላሊት መድከም ሕክምና ስንል ቀደም ብዬ እንደጠቀስኩት መነሻው ላይ ወይም አካሄዱ ላይ ይወሰናል። ስለዚህ አጣዳፊ አይነት የሆነ የኩላሊት መድከም ካለ ያመጣውን መንስኤውን በማከም የኩላሊት የመስራት አቅሙን ወደ ነበረበት ወይም ወደ ተሻለ ደረጃ ቢያንስ መመለስ ሊቻል ይችላል። የኩላሊት ጤንነትን በአጠቃላይ ለመጠበቅ እንግዲህ ቀደም ብለን ያነሳናቸው ነገሮች አሉ፣ ለኩላሊት ህመም ያጋልጣሉ ያልናቸው ነገሮች፣ እነዚህ ነገሮች ማስተካከል በጣም ወሳኝ ነው። ስለዚህ ተገቢውን የአካል ብቃት እንቅስቃሴ ማድረግ፣ የአመጋገብ ስርዓታችንን ማስተካከል፣ ጥሩ ብዙ ቅጠላ ቅጠል ነገሮች የበዙበት ጥራጥሬ እህሎችን ማዘውተር፣ እንዲሁም በተቃራኒው ደግሞ ጤናማ ያልሆኑ የረጉ ቅባቶችን፣ በፋብሪካ የተቀነባበሩ ምግቦችን፣ እንደዚህ አይነት ምግቦችን አዘውትሮ አለመመገብ፣ እንደዚሁም ደግሞ ሲጋራን አለማጨስ፣ ክብደትን፣ ጤናማ የሰውነት ክብደትን መመጠን፣ በሐኪም ያልታዘዙ መድኃኒቶችን አለመውሰድ። ስለዚህ እነዚህ ሁሉ የኩላሊታችንን ጤንነት ለመጠበቅ በጣም ጠቃሚ የምንላቸው ነገሮች ናቸው። እንዲሁም በቂ የሆነ ፈሳሽ መውሰድም ላልተገባ የሰውነት ፈሳሽ እጥረት እንዳንጋለጥ ስለሚከላከል ያም ጠቃሚ ነው። ነገር ግን በጣም የተጋነነ ደግሞ ብዙ ውሃ አብዝቶ መጠጣትም ለኩላሊት ጤንነት ብዙ የሚጠቅመው ነገር አይኖርም። እንደውም በተለይ የኩላሊት የመስራት አቅም መቀነስ ካለ ውሃ አብዝቶ መጠጣት ላልተፈለጉ አደጋዎች ሊያጋልጥ ስለሚችል ሐኪም ማማከር ያስፈልጋል ማለት ነው። ነገር ግን በቂ የሆነ ውሃ መጠጣት ለጠቅላላው ለአብዛኛው ህብረተሰብ ክፍል በጣም ጠቃሚ ነው ማለት ነው። ከዛ ተጨማሪ እንግዲህ የቅድም የጠቀስናቸው ደም ግፊት፣ ስኳር ያልናቸው የኩላሊትን ጤንነት ሊጎዱ የሚችሉ ዋና ያልናቸው ህመሞች፣ እነዚህን ህመሞችን በተገቢው መንገድ ማከሙ የኩላሊት ህመም እንዳይከሰት በእነዚህ ህመሞች ተገቢውን እርዳታ ያደርግልናል ወይም እገዛ ያደርግልናል ማለት ነው። ስለዚህ እነዚህ ቅድም የጠቀስናቸው የአኗኗር ዘይቤ ማስተካከል ይሄኛው ስኳርም ደም ግፊትም እንዳይከሰቱም ጥቅም አለው። ነገር ግን ሄዶ ሄዶ ስኳርም ደም ግፊት ከተከሰተ ደግሞ እነዚህን የአኗኗር ጤናማ የአኗኗር ዘይቤዎችን በመተግበር ተጨማሪ ደግሞ ስኳሩን፣ ደም ግፊቱን በተገቢው መንገድ እንዲታከም በማድረግ የኩላሊት ህመም እንዳይመጣ መከላከል ይቻላል ማለት ነው። የኩላሊት ጉዳቱም ከመጣ በኋላ ስኳሩን፣ ደም ግፊቱን በተገቢው መንገድ ማከም የኩላሊት ህመሙ ወደ መጨረሻው ወይም መድከም ወደምንለው ደረጃ እንዳይደርስ ስለሚከላከል ታካሚዎች እንግዲህ ይህንን በደንብ ጠንክረው ሊያደርጉ ይገባል ማለት ነው። ከዚህም ተጨማሪ እንግዲህ በተለይ በተለይ የኩላሊት ህመም እንዳለባቸው already የታወቁ ሰዎች ማንኛውንም የሚወስዷቸውን መድኃኒቶች ሐኪም ሳያማክሩ ባይወስዱ በጣም ይመረጣል ማለት ነው። ምክንያቱም ኩላሊት ሊጎዱ የሚችሉ መድኃኒቶች አሉ። እንዲሁም ደግሞ በኩላሊት የሚወገዱ መድኃኒቶችና መጠናቸው አደገኛ መጠን ላይ ሊደርስ የሚችል መድኃኒቶች ይኖራሉ ኩላሊት መስራት አቅሙ ሲቀንስ። ስለዚህ ማስተካከያዎች ሊያስፈልጉ ስለሚችሉ ሐኪሞች ማማከር ያስፈልጋል ማለት ነው።
እንግዲህ ብዙ አይነት ሱሶች አሉ። አንድ ሰው አንድን ነገር ወይ አንድን substance ደጋግሞ በመጠቀም ያንን በማይጠቀምበትም ጊዜ ደግሞ የተለየ ወይም ጥሩ ያልሆነ ስሜት የሚሰማውና ደጋግሞ እንዲጠቀም የሚያስገድደው ስሜት ሲኖር ከሱስ ጋር የተያያዘ ችግር አለው ብለን እናስባለን። ስለዚህ የተለያዩ አይነት substance ኦች ወይ የተለያዩ አይነት ሱስ አምጪ ነገሮች በብዛት ሰዎች ሲጠቀሙ እናያለን። ከዚህ ውስጥ በዋናነት የሚጠቀሰው አልኮል ነው። ሰዎች አልኮልን ደጋግሞ በተለያየ ሁኔታ የመጠቀም ሁኔታ ይኖራል። ነገር ግን አብዝቶ ደጋግሞ በሚጠቀምበት ጊዜ እና በተለይ በሱስ መልክ በሚወስደው ጊዜ የአልኮል መጠጡ ጋር ተያይዞ የተለያዩ አይነት የሰውነት ጉዳቶች ይደርሳሉ። ከዚህም ውስጥ አንዱ የሚሆነው የነርቭ ስርዓቱ ላይ የሚያደርሰው ትልቅ ጉዳት ነው። ይህንንም ስንል እንግዲህ አልኮል ጋር ተያይዞ ሰውነታችን በጣም የሚያስፈልገው thiamine የተባለ ወይ ቫይታሚን B1 የተባለው ንጥረ ነገር ከሰውነት የማነስ ሁኔታ ይኖራል። ከዚህም ጋር ተያይዞ አንጎላችን ላይ ያሉ የተለያዩ ነርቭ ስርዓቶች እክል ያጋጥማቸዋል። በዚህም የተነሳ አልኮል የሚወስደው ሰውዬ የ balance ችግር፣ የእይታ ችግር፣ ከዚህም በተጨማሪ የመራመድ ወይም ደግሞ የመዘንጋት ችግር ያጋጥመዋል። ይህንንም በጊዜ ካልገታነው እየከፋ ከሄደ የአንጎል ሴሎችን በመግደል ለወደፊቱ ለመንቀሳቀስ ከመቸገር የመድረስ እድል አለው። ከዚህም በተጨማሪ አብዝተን እንግዲህ ሌላኛው የምናየው ደግሞ የሱስ አምጪ substance ሲጋራ ሲሆን ሲጋራም እንደዚሁ በተመሳሳይ አንጎል ላይ በተለይ አንጎል ደም ስሮች ላይ ያሉትን ጉዳት በማድረስ ከጊዜ በኋላ የመዘንጋት ችግር፣ የስትሮክ በሽታና ተያያዥ የሆኑ የነርቭ ጉዳቶች ያመጣል። ከዚህም በተጨማሪ በብዛት በእኛ ሀገር ባይኖርም ባደጉት ሀገራት የምናየው ኮኬን የተባለው የእጽ አይነት በብዛት በሚጠቀሙበት ጊዜ እነኚህ ሰዎች የሰውነትን የከፍተኛ የሆነ ለችግር ጊዜ ወይም ለአደጋ ጊዜ በምንከሰትበት ጊዜ እንዲመነጭ የሚያደርገውን ሆርሞን አብዝቶ እንደሚመነጭ በማድረግ ሰውነታችን ለከባድ ሙቀት፣ ለከባድ ደም ግፊትና ለብዙ ደም ወደ አንጎል ለመፍሰስ እንዲያጋልጡ ስለሚያደርጋቸው አልፎ አልፎም ከዚህ በተያያዘ ሰዎቹ የደም ግፊት በመጨመሩ ምክንያት አንጎላቸው ውስጥ ደም መፍሰስ፣ የስትሮክ አደጋና ሌሎች የልብ ችግሮች በመከሰት እስከ ህልፈተ ሕይወት ሊያደርሳቸው ይችላል። ከነኚህም ጋር በተያያዘ ከጊዜ ወደ ጊዜ የሚመጡ የአንጎል ላይ የሚደርሱ በተለይ የባህሪ ችግር፣ የማስታወስ ችግርና የደጋግሞ የሚመጡ የድባቴ አይነት በሽታዎች የመከሰት እድል ስላላቸው በተቻለ አቅም ከነኚህ ነገሮች በመቆጠብ ራሳችንን መጠበቅ ይቻላል ማለት ነው።
ተመልካቾቻችን፣ የአዲስ ሕይወት መሰናዷችን ይህንን ይመስል ነበር። ስለ አብሮ ቆይታችሁ እጅግ እናመሰግናለን። ህሊና ዳነ ፕሮግራሙን በማስተዋወቅ አብሬያችሁ ቆይቻለሁ። በቀጣይ ሳምንት በሌሎች መሰናዶች እንገናኛለን። ጤና ይስጥልን።